አላመናትም። ከዛ ወደ እስልምናም ስለማታውቀው አልመጣችም። ከእምነት ወጥታ 3 ዓመት ነው ብዙ ጊዜ ቆይቻለሁ አለች እና ከእስልምና ከክርስትና ወጥታና ከዛ እንደዚህ እናንተ አምላክ እንዴት ነው እስቲ ግለጹልኝ ብላ በጣም ጠየቀች። ስለ ብዙ ነገር፣ ስለ ነቢ ሰለላሁ ዐለይሂ ወሰለም ትክክል ጠየቀች። ምን መሰለሽ አሁን እኛ ጋር ችግሩ ህይወት ምን መሰለሽ የምነግርሽ ስለ እስልምና፣ አሁን አንዳንድ እስልምና ላይ ምን ተብሏል? ብዙ የተቀጠፉ የሀሰት ትርክቶች አሉ። ማለት እስልምናን ዝቅ ለማድረግ በመጽሐፍ ደረጃ፣ በ website ደረጃ ትክክለኛ አንድ ሰው እንደ ሙስሊም እንኳን ባይሆን ነቢ ሰለላሁ ዐለይሂ ወሰለም ማን ናቸው? ባህሪያቸው፣ ከውልደታቸው። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ቅድም እሷም ስታስረዳ ነበር፣ የእውነት ሰው ናቸው። እንግዲህ አሁን አንድ ልቦለድ ስትጽፊ የሆነ ሰው ምናብ ነው አይደል? እና ያ ሰው በጣም ገልጸሽ ብትጽፊው፣ በጣም ዝቅ አድርገሽ ብትጽፊው ምናብ ነው። ግን ነቢ ሰለላሁ ዐለይሂ ወሰለም በእውን ምድር ላይ የነበሩ፣ እሷ የገለጸችበት መንገድ ቅድም በጣም ስለተመቸኝ ነው እንደሷ አድርጌ ምንር ሳጠና እንደ አንድ እስቲ የሙስሊሞች ነቢይ ማን ነው እንደ አንድ ታሪክ ከእምነት ውጭ አየው ነበር፣ ጠይቅ ነበር አለች። እና በቃ ነቢዩ መሐመድ በመካከለኛው ምስራቅ የተወለዱ ሰው ናቸው እና ባህሪያቸው ማንነታቸውን ነፃ በሆነ መልኩ እንደ ቁርአን ብቻም ሳይሆን እንደ አንድ history አጠና ነበር አለች፣ ጠይቅ ነበር። ከዛ እሳቸው በጣም ታማኝ፣ ትሁት፣ ፍትሐዊ የሆኑ ሰው እንደነበሩ ተረዳው። ከዛ እስቲ ወደ መለኮታዊ ነገሩ ደግሞ መጥቼ የእሳቸውን ነገር መጠየቅ ማንበብ ጀመርኳቸው። አሁን እንደዚህ ስታጠኙ ነው እንደው እንደ ኢስላም ብቻ እንደው እኛ ሰበካ እንኳን ይሆናል ብላችሁ እንዳትሉ፣ እንደ ክርስትና እዛ ጋር ይሄ አንዳንድ ትርክቶች የውሸት ከእስልምና የሚያጠልሽ ነገሮች ሰው ጭንቅላት ውስጥ የገቡ መጥፎ ነገሮች አሉ። እስልምናን ገዳይ እንደሆነ፣ አሸባሪ እንደሆነ የኤሮፕ ፖሊሲ የአሜሪካ እንትን ተጽዕኖ የፈጠሩት ብዙ ነገሮች አሉ። ከእንደገና ደግሞ ባለማወቅ ድሮም በክርስቲያኖች አካባቢ አንዳንድ ባለማወቅ ያው አንቺም አንዳንድ የምትሰሚያቸው የሚለቀቁ ነገሮች አሉ። እስልምናን ትክክል ባልሆነ መልኩ የሚገለጹ ቃላቶች አሉ እና ያን የሰው ጭንቅላት ውስጥ የገቡ አሉ። እና ግን ከዛ ውጭ እስልምና ምንድን ነው የሚለው እንደው አንድ ሰው እስልምና ባይመጣም ባይቀበልም ግን ሙስሊሞች ለካ እንዲህ ናቸው፣ ትክክለኛው ነገር እውነታው በውሸት የሚተረከው እንጂ ብዙ ቲክቶክ ላይ የሚቀጥፉት ወይ ደግሞ አንዳንድ በውሸት የተጻፉ መጽሐፎች እና website ኦች ሳይሆን ትክክለኛ ሙስልምና ምንድን ነው፣ ነቢ ሰለላሁ ዐለይሂ ወሰለም ማን ናቸው፣ አምላካቸውስ ምንድን ነው ብሎ በትክክል አንብቦ ተረድቶ ከተቀበለ ማሻአላህ ደስ ይበላል። ባይቀበል ግን ትክክለኛውን ነገር የምናምንበትን ትክክለኛውን ነገር አውቆ መረዳትና መተማመን መከባበር ይቻላል ብዬ አምናለሁ። ከተረዳሽ እኔ ብቻ
አዎ፣ ትክክል ነው፣ እውነት ነው። ሰው ጭንቅላት አለው የየራሳችን፣ መርምሮ መያዝ ጥሩ ነው። እና እኔ ደግሞ ለሙስሊሞች አንድ ጥያቄ ያለኝ ነገር ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ሕይወትም መንገድም አዳኝም ያለውን እንዴት መቀበል አቃታችሁ? እንዴት ከበዳችሁ? ብዙ ቦታ እኮ ኢየሱስ ክርስቶስ አምላክነቱን አሳይቷል።
እኛ እንቀበላለን። No, no።
ቆይ።
ቆይ ቆይ።
ልጨርስልህ።
ጨርሽና ወይ በትክክል
እኮ ልጨርስልህ። አሁን ኢየሱስ ክርስቶስ ከቁርአን ከመጻፉ፣ ቁርአን እንትን ከማለቱ በፊት እሱ እውነት እንደሆነ፣ ሕይወት እንደሆነ፣ አዳኝ እንደሆነ ተናግሯል። እና ይሄንን ልክ ቁርአን ላይ ቆማችሁ ልክ እንደዛው እንደምትናገሩት ሁሉ ከቁርአን በፊት በመጽሐፍ ቅዱስ ላይ የተጻፈውን የኢየሱስ ክርስቶስነት እንዴት ብላችሁ ለምን ትጠይቃላችሁ? እናንተ አምላክ የፈለገውን ማድረግ የሚችል መሆኑን ካመነን ከተማመነን እንዴት አምላክ በስጋ ተገለጠ ሲባል ጥያቄ ለምን ይፈጥርባችኋል? እኔ ደግሞ እሱ ነው ጥያቄ የሚፈጥርብኝ ለእናንተ። ለምን አምላክ ትልቅ ነዋ።
እሺ፣ አሁን ላልሽው ለምሳሌ ኢየሱስ መንገድ ነው ላልሽው፣ አሁን መንገድ ነው። ህይወት ነው ካልሽው ህይወት ነው። ለምን መንገድ ነው ስትይ መዳረሻ ነው። እንግዲህ በኢየሱስ በኩል አይደል እናንተም አብን እናገኛለን የምትሉት። ስለዚህ ኢየሱስ መንገድ ነው። በኢየሱስ በኩል ነው እንደ እንጂል አስተምሮት፣ እንደ ወንጌል አስተምሮት በኢየሱስ በኩል ነው አላህን የምታገኘው እንደ ኢስላም አስተምሮት። በእናንተም ደግሞ እንደ ኢየሱስን በመከተል ነው፣ እሱ ስለተላከ እሱን ስትከተይ ነው አብን የምታገኘው እንደዛ። ስለዚህ የዘላለም ህይወትም የእሱን መንገድ ስትፈጽሚ ስትከተይ ነው የምታገኘው። ስለዚህ ህይወትን መንገድም ነው የሚለው ላይ እኛ ጋር ችግር የለብንም። እኛ ጋር ጥያቄ የሚያስነሳብን አምላክ ነው የምትለው ላይ አምላክ አይደለም። አምላክ አንዱ አምላክ ነው አላህ ወይም ደግሞ እንደናንተም አብ የምትሉት ያልታየው፣ ማንም ያላየው፣ ያልመጣው፣ የሚልከው፣ የሚቀባው፣ ሁሉ ነገር አድራጊ ብለን ነው። ቅድም ደግሞ ሰው እንዴት አይሆንም አምላክ ሆነ አይችልም ወይ ካልሽው አምላክ ሁሉ ነገር ማድረግ ይችላል። ግን ይችላል ማለት እሱ ያስሆናል እንጂ አይሆንም ማለት እሱ ሁሉ ነገር ያደርጋል እንጂ እሱ አይደረግም። ለምሳሌ ሰው ባህሪው አይደል። እኛ የምንከራከራችሁ ይሄ ሰው ሆነ ስትሉ ሰው ፍጡር ነው፣ አምላክ ፈጣሪ ነው። ስለዚህ ፈጣሪ ፍጡር ሊሆን አይችልም። ገባሽ? ባህሪ የሚባል ነገር አለ። ባህሪ ሁሉ ነገር አምላክ ያደርጋል ይፈጥራል እንጂ አምላክ ተቀይሮ ወደ ፍጡር ሆኖ ሰው ሆኖ ሊቀየር አይችልም። ባህሪው ነው። አይችል አለመቻል የችሎታ ጉዳይ አይደለም። የባህሪው አይሁን ባህሪው እንደዛ አይደለም ነው። ለምሳሌ አንቺ ሰው ነሽ አይደል? የሰው ባህሪ ያለሽ በቃ ሰው ነሽ። ልክ አሁን የመላእክቶች ባህሪ አለ አይደል? ልክ የፈጣሪም ባህሪ ይለያል ነው። ለዛ ነው ይሄ አይገባውም ብለን የምንከራከራቸው እንጂ ፈጣሪ ሁሉን ቻይ ነው፣ ሁሉን ነገር ማድረግ ይችላል። ግን ባህሪው አይደለም። ልክ የሰው ባህሪ እንዳለ የአምላክ ባህሪ አለ። ስለዚህ ፈጣሪ ፍጡር ሊሆን በፍጹም አልችልም ብለን እንደኛ አስተምሮት በጣም የምንሞግታችሁ ለዛ ነው። ለምን አይሆንም? መቻል አለመቻል ሳይሆን የባህሪ ጉዳይ ነው።
አሁን ለምሳሌ አንተ ነቢያቶች ህይወትን ይሰጣሉ ብለኸኛል። እስቲ ህይወት ከእኔ በቀር ማንም የለም ብሎ ልክ እንደ ኢየሱስ ቃል በቃል የተናገረ ነብይ ታመጣልኛለህ? እኔ መጽሐፍ ቅዱስ ላይ ላመጣልህ አልችልም። እነ አብርሃምም እነ ዳዊት ማንንም ብትል ላመጣልህ አልችልም። ምክንያቱም ህይወት መሆን አይችሉም፣ መንገድ ሊሆን አይችሉም።
እነሱ ልንገርሽ፣ ሁሉ ነገር መንገድ የሚሆኑት እነሱ ናቸው፣ ነቢያቶች ናቸው። እኛ ምንድን ነው ነቢያቶች እኛ አምላክ ነን ብለው አላሉ። እኛም እኮ ምንሞግታችሁ ኢየሱስም እንኳን even ኢየሱስም እኔ አምላክ ነኝ አላለም። ነቢያቶችም እኛ አምላክ ነን አላሉ። ግን ምን አሉ? ወደ ፈጣሪ ከፈጣሪ መልእክት እየመጣላቸው ለሰው ልጆች የተወከሉ የዘላለም ሕይወት ማስገኛ መንገዶች ናቸው። ለምን ፈጣሪ አይታይም? ፈጣሪን ማግኘት አይቻልም። ግን ፈጣሪ መልእክቶቹ በነቢያቶች በኩል በመላእክቶች አድርጎ በነቢያቶች በኩል ለሰዎች ሲያደርስ ነው። ከጥንት ጀምሮ አባታችን አደም ጀምሮ እንደኛ አስተምሮት እናንተን በምትግባቡበት ከነቢላህ ኑህ ጀምሮ ራሱ እናንተ በምታምኑት በዛ ደረጃ መልእክት ይመጣ የነበረው በዛ መልኩ ነው። ስለዚህ እነዛ ነቢያቶች ስራቸውን ስትረጅ ሰው ናቸው። መርጧቸው ከሰዎች መሀል ግን የፈጣሪን የሰማዩን መልእክቶች በእነሱ በኩል ወደ ሰዎች ያስተላልፍ ነበር። ተመርጠዋል። ስለዚህ እነዛ ሰዎች ሰው ናቸው። እነዛ ሰዎች አምላክ ነን ብለው አላሉም። ግን ሁሌ የእነሱን መዳኛ መንገድ ወደ ፈጣሪ የሚወስዱን ትክክለኛውን የዘላለም ሕይወት የሚያስገኝ ትምህርቶችን በእነሱ በኩል ይመጣል። እንደናንተ መጽሐፍ ደግሞ ብዙ ቃላቶች፣ አስቸጋሪ ቃላቶች አሉ። ለምሳሌ ካየሽ ሙሳን አማልክት አድርጎ ዘጸአት 7:1 ላይ ለፈርዖን አማልክት አድርጎ ሾሞታል። ቃሉ አማልክት የሚለውን ካየሽ አምላክ የሚለው ቃል ብዙ ታገኛለሽ። በእናንተ አጻጻፍ በመጽሐፋችሁ አጻጻፍ ነው። እኛ ጋር ቁንጽል ብሎ የተቀመጠው እንደዚህ ነገር የለም። ጥርት ያለ ነው። አንድ አምላክ ነው። ሌሎቹ ነቢያት እንደዚህ የሚቸግር ቃላት የለም። እንደ ቁርአን ነው ማውራሽ። እንደ መጽሐፋችሁ ግን እንደዚህ አማልክት ተብለዋል። ብዙ የፈጣሪ ቃል የመጣላቸው። ሁለት ጌታ የሚለውም ደግሞ ብዙ ጌቶች አሉ መጽሐፍ ቅዱስ ውስጥ። ለምን ዮሴፍም ተብለዋል፣ ሙሳም ተብለዋል፣ ኢየሱስም ተብለዋል። Even እኮ ኢየሱስ በግልጽ ቃል ሐዋርያት ሥራ 2:36 ላይ እናንተ የሰቀላችሁን ኢየሱስ ክርስቶስ እግዚአብሔር ጌታ እንዳደረገው የእስራኤል ወገን ሁሉ ይወቅ ብሎ እግዚአብሔር ጌትነትን እንደሰጠው እንደሾመው በግልጽ ቃል ተቀምጧል። ስለዚህ መጽሐፍ ቅዱሳችሁ ላይ ብዙ ጌታ የሚሉ ጌቶች አሉ። ብዙ አምላክ ተብሎ
እኔ አሁን ሂዊ የጠየቀችው ጥያቄ ላይ ከመጽሐፍ ቅዱስ ልስጥሽ ሂዊ።
No፣ አልጨረስኩም። ቆይ ከእሱ ጋር እሱ ይጠይቀኝና ያስረዳኛል። አሁን ነጋሽ ባልከው መሰረት አንድ አምላክ አብ ብቻ ነው አይደለ? ነጋሽ?
አቤት አቤት።
አምላክ አብ ነው ብላችሁ ነው አይደለ? እናንተ እየተናገራችሁ ያላችሁት?
እኛ አምላክ አላህ ነው። ግን መጽሐፍ ቅዱስን ቆይ መጽሐፍ ቅዱስን ስናነብ ግን በመጽሐፍ ቅዱሳችሁ መሰረት እኔ መጽሐፍ ቅዱስ የእናንተ መጽሐፍ ነው፣ እኔ ማምንበት በቁርአን ነው። ግን መጽሐፋችሁን ስናየው ሳነብ እኔ አምላክ አብ መሆኑን ነው የሚያሳየው። ምንሞግታችሁ እኮ በቁርአን አይደለም። በመጽሐፋችሁ ራሱ ተሳስታችኋል። በመጽሐፋችሁ ራሱ ኢየሱስ ሰው ነኝ ነብይ ነው እዛ መጽሐፋችሁ የሚለው። አምላክ ሆኖ የተገለጸው ነቢያቶችን የላከው ያልታየው በሰማይ ያለው አብ ነው። መጽሐፋችሁ በሚያሳየው መሰረት ነው የምንሞግታችሁ እንጂ እኮ እኛ አምላክ አብ ነው ብለን ልጅ ወልዳለሁ ብለን እንደዛ አናምንም። ግን በመጽሐፋችሁ እንኳን ተውት፣ በቁርአንና በመጽሐፋችሁ ራሱ እንደዛ ነው ብዬ ነው የምሞግትሽ።
ከገባሽ።
Okay፣ በጣም ጥሩ። ስለዚህ አብ አምላክ ነው ብላችኋል። ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን ይላል? እኔና አብ አንድ ነን ብሏል። እንግዲህ ከአምላክ ጋራ ራሱን ያስተካከለ ፍጡር ሌላ አለ ወይ? እኔ እኮ ይሄ ነው የማይገባኝ። እኔና አብ እንዴት እኔና አላህ አንድ ነኝ ማለት እችላለሁ? በነብይነት ብትል በዓላማ ብትል እንዴት አይነት perfect አምላክን የሚመስል አምላክን እኮ የምትመስል የለም።
በደንብ ስሚው። ምን መሰለሽ፣ እኔ አብ ነኝ ብሏል። እኔ አብ ነኝ ካለ እኮ፣ እኔ አብ ነኝ ካለ እኮ አለቀ።
እኔና አብ አለ። እኔና አብ እኮ ነው ያለው እሱ ኢየሱስ።
እኔና፣ ቆይ ስሚ፣ እኔና ፌሰል አንድ ነን አልኩኝ ሙስሊም ስለሆንን። በምን በሙስሊምነታችን አንድ ያደርገናል።
ሰው ናችሁ እናንተ። ኢየሱስ ራሱን ከአምላክ ጋር ነው አብ ጋር ነው ያነጻጸረው።
ልነግርሽ እኮ ነው። እኔ እሱ ደግሞ እዛው ላይ አብ ያለበት እዛ አውዱን ስታዩ እዛው ላይ እኮ ከኔ አብ ይበልጣልም ይላል። በምን? እረኞ በጎቹን በመጠበቅ ነው። እዛ ርዕሱን አውዱን ራሱ ብታነቢው ከፈለግሽ አውጪና አውዱን ጠብቀሽ አንብቢው። እዛው ጋር ደግሞ አብ ከኔ ይበልጣል አለሽ። ምን እናድርገው? እሺ እዛ ጋር እኔና አብ አንድ ነን ካለ፣ እዛ ጋር ደግሞ እኔና ከኔ አብ ይበልጣል ካለ እንዴት እናስታርቀው? ራስሽ መጽሐፍ ላይ እኮ
ማስታረቅ ሳይሆን ራሱ እኮ ይኸውልህ እኛ ኢየሱስ ክርስቶስን ፍጹም ሰውና ፍጹም አምላክ ብለን ነው። ከኔ አብ ይበልጣል የሚለው ሁለተኛውን አዳም ስጋውን ስለተሸከመ ነው። መለኮት ግን በስልጣን አንድ ስለሆነ እኔና አብ አንድ ማለት እኮ ምን እንደሆነ ታውቃለህ? በአገዛዝም በአምላክነትም ማለት ነው። ማናቸውም ነቢያት፣ ቆይ ልጨርስልህ። ማናቸውም ነቢያቶች በመጽሐፍ ቅዱስ ቢፈለግ ቢፈለግ ራሱን ከአብ ጋር ያስተካከለ ካለ ጌታ ኢየሱስ ክርስቶስ ማንም የለም። እንዴ የሆነ ቦታ ላይ ደግሞ አሁን እሰጥሃለሁ ከፈለክ ደግሞ አብ ደግሞ የእሱን ነገር ሲያጸናም አለ፣ የፈቃድ አንድነትን ያሳያል። እና ይሄንንስ እንዴት ነው እናንተ ትኩረት ሰጥታችሁ አይታችሁታል ወይ?
በደንብ አይተነዋል። ምን ይላል መሰለሽ መጽሐፍሽ ራሱ?
ላንብብልህ።
በእኔ ያመነ በላከኝ ማመኑ ነው እንጂ በእኔ አይደለም ብሎ ደግሞ ያፈርሰዋል።
አይ
እንዳልሽው አንቺ
በምንድን ነው ታዲያ አብና ኢየሱስ አንድ የሆኑት? ንገረኝ።
ይኸውልሽ በዓላማ።
በዓላማ ከሆነ ማስረጃ ስጠኝ። በዓላማ ብሏል። በዓላማ አንድ ነን ብሏል።
አዎ፣ እዛ ጋር አውዱን ስናየው ምንድን ነው? በጎቹን የመጠበቅ ነው። በጎቹን የመጠበቅ ራሱ ከፍተሽ ከ10 ዮሐንስ 10:30 እስከ 34 ያለው ነው። ከፈለግሽ ስታነቢው በጎቹን ነው እኔ እጠብቃለሁ ይላል። ከና ደግሞ እሱ የሚጠብቅ ከኔ እጅ ማንም አይወስዳችሁም እያለ እዛ ጋር ይዘ ከዛ ደግሞ ከኔ አብ ከአብ ደግሞ ከኔ ይበልጣል ይላል። አብ አንድ አውዱን ጠብቀሽ ስታነቢ እናንተ መጽሐፍ አጻጻፉ በጣም ጠልቀሽ ካልተረዳሽ ብዙ ግራ የሚያጋባ ነገር አለ። ክርስትናም እኮ ለዚህ ነው ብዙ እንትን የከፈተው። በዛ እኔ በራሳችሁ መጽሐፍ እኮ የሆነ ነገር ፈጥሮ የሆነ religion ብዙ Only Jesus አለ፣ Jehovah አለ፣ ፕሮቴስታንት አለ።
Okay፣ ላንብብልህ።
አንብቢው ከላይ ጀምረሽ ሀሳቡን ተረጂው።
Okay፣ ዮሐንስ ወንጌል ምዕራፍ 10፣ እንደውም እኔ ከፍ ብዬ ልነግራችሁ ይሻለኛል። ለምን እንትን ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ጀምርና ላንብብልህ። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ስለሆነ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም። ማነው የሚሰጠው? ኢየሱስ። እኔም አለ። እስቲ ይህ በሰው ዘንድ ይቻላሉ? የዘላለም ሕይወት አንድ ተራ ነቢይ?
ይቻላል።
ጨርሹ ጨርሹ።
እንዴት እንደሆነ ላስረዳሽ።
ቀጥሎ ምን እንደሚል ጨርሹ መጽሐፉ።
እሺ ሙአዝ ከፈለግ ቀጥልላት።
ጨርሹ። አይ ትጨርሰው መጽሐፉን እስኪ።
Okay፣ እኔም የዘላለም ሕይወትን እሰጣችኋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃችሁም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃችሁ ማንም አይችልም። እኔና አብ አንድ ነን አለ። የዘላለም ሕይወት የሚሰጠው ማን ነው? ኢየሱስ፣ አብ አይደለም። እዚህ ጋር ሲናገር እኔ ነው ያለው እንጂ አባቴ አይደለም ያለው።
የሰጠኝ አባቴ ከሁሉ ይበልጣል እኮ እያለ።
ምንድን ነው? Okay፣ እንደዛ ከሆነ ማስረጃ ስጠኝ። ፍጡር የዘላለም ሕይወትን መስጠት እንደሚችል ማስረጃ ስጠኝ አንተ ይህንን ለማረጋገጥ።
ይኸው አሁን አነበብሽው
የተፈጠረ የዘላለም ሕይወትን መስጠት ይችላል ወይ? የዘላለም ሕይወት ማለት ፈጣሪ ነው የሚሰጥ የሚችለው። በፍጹም።
እኮ እሱን ይኸውልሽ፣ የሰጠኝ አባቴ ከሁሉ ይበልጣል አለ አይደል?
ከዛ ምን አሉ እነሱ?
ስለዚህ እሱ ራሱ
ቆይ ልቀጥልልህ። አይሁድም ሊወግሩት ደግሞ ድንጋይ ያነሱ። ለምንድን ነው ድንጋይ ያነሱት? ምክንያቱም ራሱን አምላክ ስላደረገ። ኢየሱስም ከአባቴ ብዙ መልካም ስራ አሳያቸው፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ስለ መልካም ስራ አንወግርህም፣ ስለ ስድብ ቆይ ልጨርሰው።
አንተም ሰው ስትሆን እሺ።
ስለ መልካም ስራ አይደለም፣ አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ እንጂ ብለው መለሱለት። ኢየሱስም እንዲህ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ተጻፈ አይደለምን? መጽሐፍ ሊሻር አይችልምና። አምላክ ራሱን ስላደረገ ነው እነሱ ሊወግሩት የተነሱት። እዚህ ጋር ራሱን አብ አድርጎ ስለሳለ። ስለዚህ አይሁዶች ማለት ደግሞ በብዙ ነቢያት መዓት ነቢያት ተልኮላቸው ያዩ ናቸው። ይሄ ግን ኢየሱስ ተብሎ የመጣው ጌታ ራሴ ጌታ ነኝ I'm God እያላቸው ስለሆነ ነው challenge የሚያደርጉት። አየክ። ስለዚህ እኔ እዚህ ጋር ኢየሱስ ክርስቶስ ራሱ አምላክ ነኝ ብሎ ነግሮኝ እኔ አምላክነቱን አልቀበልም ማለት አልችልም። ማንም በቃ witness አያስፈልገኝም። እሱ አምላክ ነው።
መረጃ አምላክ ነኝ ካለ መረጃ ያለበት
ይኸው አለ እኮ፣ አነበብኩልህ እኮ መረጃ
ሁለት ደግሞ ህይወትዬ፣ ይኸውልሽ ህይወት፣ የዘላለም ህይወት ደግሞ ማለት አይድነቅሽ። ለምሳሌ በዛን ጊዜ በኢየሱስ ነብይነት ባስተማሩት በትክክል ከተማሩ ሐዋርያቶችን ጨምሮ በትክክል የተማሩ እኮ ድነዋል፣ የዘላለም ህይወት አግኝተዋል። የዘላለም ህይወት እኮ ሌላ ትልቅ ነገር አይመስልሽ።
የዘላለም ህይወት ፍጡር መስጠት እንደሚችል ሌላ ምዕራፍ ስጠኝ አንተ አምጣና።
በቃ ገነት ቆይ ቆይ ስሚኝ፣ ቆይ ስሚኝ፣ የዘላለም ህይወት ማለት ምን እንደሆነ ተረጅ። እናንተ ብዙ ጊዜ እኮ እንትኑ ቃላቱ ነው ግራ የሚገባችሁ። የዘላለም ህይወት ማለት ከሞት በኋላ ያለ ህይወትን ገነትን የዘላለም ህይወት ማግኘት ማለት ነው። ይሄ ደግሞ ማለት አንድ ፈጣሪን ማወቅና ኢየሱስ ደግሞ ያስተማሩን አስተምሮ በትክክል ተከትሎ ኢየሱስን ሐዋርያቶችን ጨምሮ ኢየሱስን የተከተሉ ሰዎች የዳኑት አሉ። በድሮ ከሙሴም ጀምሮ በአብርሃም ጀምሮ ፈጣሪ ያዘዘውን ትእዛዝ አምነው ሙሴን አብርሃምን ኢየሱስንም ያስተላለፈውን ከእግዚአብሔር ሰምቶ ያስተላለፈውን አስተምሮቶች እንደ እኛም ደግሞ ነቢያቶች ከአላህ እየተቀበሉ የሚያስተምሩትን አስተምሮቶችን በትክክል ያስተላለፉ በነዛ አስተምሮቶችን በትክክል የተገበሩ ሰዎች ድነዋል። በቃ የዘላለም ህይወት አግኝተዋል። ግልጽ እኮ ነው። ነቢያቶችም አግኝተዋል። ነቢያቶች ያስተማሩትን ነገር በቃ አግኝተዋል። ሌላ ነገር ትልቅ ነገር እኮ አይደለም። እሱ በእጅ አምጥቶ ነው የሚሰጠው፣ ትምህርቱን ነው የሚሰጠው።
ሙዓዝዬ ሙዓዝ ወንድሜ፣ sorry ሙዓዝ ነጋሽ አሁን
እሺ አንዴ ሂዊ ሂዊዬ።
አልጨረስኩም እኮ ጀነራል።
እሺ፣ አይ ትንሽ ሀሳቤን ልስጥ እና ተከትለው
ቆይ ሳይበታተን አንዴ እዚህ ጋር እናጥራውና አንተ ትሄዳለህ። በእናትህ አሁን ነጋሽ አንድ የተፈጠረ ሰው የዘላለም ህይወት ይሰጣል እያለኝ ነው። የዘላለም ህይወት እንደሚሰጥ በዘመኑ ለነበሩት የዘላለም ህይወት የሰጠን አንድ ነብይ አላመጣልኝም ማስረጃ። እኔ የምፈልገው አሁን በአንተም አስተምሮ በሙስሊሞችም አስተምሮ ወላ በክርስቲያንም በእኔ በመጽሐፍ ቅዱስ እነ ሙሴ በላቸው ማናቸውም ግለጥና ስጠኝ የዘላለም ህይወትን ሰጥተው ነበር ብለህ ማስረጃ አምጣልኝ። አንድ የምፈልገው ማለት ነው። ካለበለዚያ ዝም ብሎ ነው የሚሆነው። ሁለተኛ ምን ይሆናል መሰለክ? ምን አላቸው መሰለ ኢየሱስ ክርስቶስ እዛው ላይ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የተቀደሰውን ወደ ዓለም የላከውን ትሳደባለህ ትሉኛላችሁ።
እየተቀረጽ ነው። ማርያም።
እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔ እንኳን ብታምኑ አብ በእኔ እንደሆነ አለ። አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን እመኑ። በእንግዲህ ደግሞ ሊይዙት ፈለጉ። ምን አለ? እኔ በአብ እኔ አለ በአብ አብ ደግሞ በእኔ አለ። ደግሞ ይሄን ነገር ሲናገር አብም ካለ እኔ እኔም ካለ አብ አንድ በቃ ምንትን ሁሉ ፈቃዳቸው ሀሳባቸው ሁሉ አንድ ነው። በቃ ታስተውሉ። ከዛ በኋላ ምን አደረጉ እነሱ ደግመው ሊመቱት ፈለጉ ይላል። ስለዚህ ኢየሱስ ክርስቶስ እዚህ ጋር ራሴ እኔ በአብ አለው አብም በእኔ አለው። እንዴ የትኛው ነብይ ነው አብ በእኔ ይኖራል የሚለው? አብ በእኔ እንዳለ እኔ በአብ እንዳለው የሚል አለ? የለም። ስለዚህ ይሄ መጽሐፍ ቅዱሴ ላይ ተጽፎ የተቀመጠ እውነትና እውነት ነው። ይሄንን ጨፍልቄ ኢየሱስ ጌታ አይደለም ስል ያንቀኛል ማለትም አልችልም ለማለት ነው። አመሰግናለሁ። ፋይሰል ቀጥል።
እሺ
ህይወት ይህ መጽሐፍ ማነብልሽ። እሺ።
የዘላለም ሕይወት የሰጠ ላልሽው ሁሉም ነቢያት የዘላለም ሕይወትን ሰጥተዋል። ግን ወደዛ ከመምጣቴ በፊት መጀመሪያ እስኪ አንቺ ነቢይ ማለት ምን ማለት ነው? በክርስትና አስተምህሮ ነቢይ ማለት ምን ማለት ነው? ሂዊ።
በጣም ጥሩ። ነብይ ማለት
አጠር አድርጊና።
Okay፣ ነብይ ማለት ከእግዚአብሔር አምላክ ተልከው ለሕዝቡ መልእክት የሚያስተላልፉ
Thank you.
ማለት ማስተላለፍ
መልእክተኛ ማለት ነው አይደል?
አዎ።
እሺ፣ መልእክተኛ ካለ ላኪ አለ ማለት ነው አይደል?
አዎ፣ በሚገባ።
እሺ፣ አምላክ ይላካል ወይ ፈጣሪ?
አዎ፣ አምላክ እንደወደደ ሆኖ ኢየሱስ ክርስቶስ ተልኮ መጣ።
አዳምጪኝ፣ አዳምጪኝ። ፈጣሪ ይላካል?
አዎ።
ማን ነው የሚልከው?
What?
ፈጣሪ አዎ ይላካል።
እኮ ማን ነው የሚልከው?
ማን ነው የሚልከው?
ፈጣሪ? ቆይ ነጋሽ።
ራሱ።
እ?
ራሱ ዮሐንስ 1:1 ላይ አለ ልክ እሱ።
አይ፣ አባባሌ ፈጣሪን የሚልከው ማን ነው? ፈጣሪ ራሱ?
አዎ፣ እኛ አብ ወልድ መንፈስ ቅዱስ ብለን አይደል የምናምነው?
እሺ፣ ፈጣሪ ራሱን ይልካል ነው ወይስ ፈጣሪ ይመጣል ነው?
ፈጣሪ ልጁን ላከ።
የኔ ጥያቄ አልገባሽም። ፈጣሪ ልጁን ላከ። እሺ፣ አብ ልጁን ላከ አይደል?
አዎ።
ስለዚህ አብ ላኪ ነው፣ ልጁ ተላኪ ነው።
አዎ፣ ተልኮ ፈቃዱም እሱም ፈቅዶ ነው የመጣው።
ቆይ፣ እሱ ጋር ይኸውልሽ እንዲህ እናድርግ። እዛ ጋር ፈጣሪ ፈጣሪን ላከ ሳይሆን የሚለው አብ ልጁን ላከ ነው። በልጅና በአባት መካከል የተፈጠረ ነገር ነው። የኔ ጥያቄ ፈጣሪን ማን ይልኳል? ለምሳሌ አብ ተልኳል?
አንተ እንደዛ ካልከኝ ከኔ መጽሐፍ ቅዱስ እንደተላከ አመጣልሃለሁ። አንተ ደግሞ ቆይ፣ አንተ ደግሞ ከኔ መጽሐፍ ቅዱስ ፈጣሪ አይላክም የሚል ማስረጃ ስጠኝ። እኔ ግን ፈጣሪ ተልኮ እንደመጣ ማስረጃ እሰጥሃለሁ።
እኮ አዳምጪኝ። አይደለም ፈጣሪ አይደለም የሚለው፣ ልጅ ነው የተላከው፣ ወልድ ነው የተላከው።
ፈጣሪ ነው ወልድ።
እሺ፣ ችግር የለውም። እሺ፣ አብ ተልኳል መጽሐፍ ቅዱስ ላይ ታሳይኛለሽ?
ወልድ ነው የመጣው።
ወልድ እኮ ልጅ ነው የተላከው እንጂ አብ ወይም ደግሞ ፈጣሪ ተላከ የሚል የለም አይደል? መጽሐፍ ቅዱስ ላይ መማማር ነው እኮ።
ወልድም ፈጣሪ ነው ራሱ።
አትፍሪ። ጥያቄ እኮ ወልድ ፈጣሪ ነው አይደለም፣ አይደለም። ጥያቄ ፈጣሪ ይላካል ወይ ነው። እዛ ጋር ወልድ
አዎ ይላካል። ወልድም ፈጣሪ ነው አልኩህ እኮ እኔ። ትክክል እኮ ነው።
እኮ ወልድ፣ አይ፣ ወልድ እዛ ጋር ይኸውልሽ ልጅ ሆኖ ነው የተላከው።
በፈቃድ
በአባትና በልጅ መካከል የተደረገ ግንኙነት ነው አይደል?
እንዴት ነበረ እነ ሙሴን ሲያናግራቸው?
እሺ በቃ ቀላል ላድርግልሽ።
ፈጣሪ።
እሺ ቀላል ላድርግልሽ። ፈጣሪ አሁን በደንብ አዳምጪ። ሉቃስ ኢየሱስን ለምን ነብይ ብሎ ጠራው?
ኢየሱስ ነብይም ነው እኮ እንዴ! እኛ እኮ በነብይነቱ እንቀበላለን።
እኮ አዳምጪ። ሉቃስ ኢየሱስን ለምን ነብይ ብሎ ጠራው ነው።
ነብይ ስለሆነ።
ስለዚህ ነብይ አምላክ ነው።
አምላክም ነው። ነብይ ብቻ ሳይሆን አምላክም ነው፣ መድኃኒትም ነው፣ አዳኝም ነው።
በቃ አሁን ምን ታደርጊልኛለሽ መሰለሽ? የብሉይ ኪዳን የመጨረሻ ነብይ ተደርጎ የሚቆጠረው ማን
ዳንኤል።
ነው?
ዳንኤል።
መጥምቁ ዮሐንስ ነው። ለኢየሱስ ክርስቶስ መንገድን የጠረገለት ማለት ነው አይደል?
Okay፣ የብሉይ ኪዳን እሺ፣ okay።
መጥምቁ ዮሐንስ ነው የብሉይ ኪዳን የመጨረሻው ነብይ ተደርጎ የሚቆጠረው። ስለዚህ ነብይ ስለሆነ ነብይ አምላክ ነው ስላልሽ መጥምቁ ዮሐንስ አምላክ ነው ማለት ነው።
መጥምቁ ዮሐንስ አልተባለም። ነብዩ መጥምቁ ዮሐንስ እናትና አባቱ
እሺ፣ መጥምቁ ዮሐንስ ደግሞ ከኢየሱስ ጋር፣ ቆይ አዳምጪኛ። መጥምቁ ዮሐንስ ደግሞ ከኢየሱስ ጋር የሚመሳሰልበት አንድ ባህሪ ልስጥሽ። ኢየሱስ እኔ መንገድም እውነትም ሕይወትም ነኝ ብሏል አይደል? ከነዚህ ከሁለቱ ውስጥ መጥምቁ ዮሐንስ የኢየሱስ ክርስቶስ መንገድ ጠራጊ ነው። ስለዚህ መጥምቁ ዮሐንስ መንገድ ሆነ ማለት ነው፣ ነቢይ ሆነ። ስለዚህ አምላክ ነው።
ማስረጃውን ስጠኝ አይልም እንደዛ። እሱ ስለ ኢየሱስ ነው የመሰከረው። አንተ ብልሃለሁ።
ጥቅስ ላውጣልሽ።
አዎ።
መጥምቁ ዮሐንስ
ነኝ እውነት ነኝ ያለው ነው።
አይ፣ ነኝ ሳይሆን ተብሏል። ሰማሽ? ነኝ የሚል አውጣ ካልሽ ደግሞ ኢየሱስ ፈጣሪ ነኝ ብሏል።
Okay፣ ልንገርህ።
አውጪልኝ።
Okay፣ ምን ይላል መሰለ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ ኢየሱስም እኔ መንገድ፣ ሕይወት፣ ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ። ቆይ አላቸው። ፊልጶስ ደግሞ ምን አለው ሐዋርያው? ጌታ ሆይ አብን አሳየንና ይበቃናል አለው። ፊልጶስ አብን ስላላየ። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምኑም? እኔ የምነግራችሁ ቃል ከራሴ አየህ፣ ቆይ ልጨርስልህ። ለምንድን ነው እንትን የምታቁመኝ? እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ አለ። ስለዚህ አብ እና ኢየሱስ አሁን ደግሞ ደግሜ ስነግርህ ነው አንድ ናቸው። ይሄንን ቃል በቃል የተናገረ መጥምቁ ዮሐንስ ነው፣ ጳውሎስ ነው፣ ኧረ ማንም የለም፣ ኤልያስ ነው፣ የለም። ስለዚህ ማንም ነቢይ ከኢየሱስ ውጪ አብን ይሄ ታይቶ የማይታወቀውን እኔ እና እሱ አንድ ነን እያለ ደጋግሞ የተናገረ ስለሌለ ለእኔ ኢየሱስ ጌታዬና አምላኬ ነው። ይሄንን ድምስስ አድርጌ አይ አይደለም ብዬ አንተ ነብይ ነው ብዬ ጌታዬን አላሳፍረውም ማለት ነው።
እሺ፣ ኢየሱስ ይኸውልሽ ወደ አብ የሚወስድ መንገድ ነኝ ብሏል። መንገድም ነው ተቀበልን። ስለዚህ ኢየሱስ ወደ አብ የሚወስድ መንገድ ስለሆነ ኢየሱስ አምላክ ከሆነ በደንብ አዳምጪኝ።
እንዳመጥኩ ነው። ቀጥል።
ይሰማል አይደል?
በደንብ ይሰማል።
አዎ። ስለዚህ አዎ መጥምቁ ዮሐንስም ወደ ኢየሱስ የሚወስድ መንገድ ሆኖ ነው የመጣው። ወደ ማን የሚወስድ? ወደ ኢየሱስ። ስለዚህ ኢየሱስ ወደ አብ የሚወስድ መንገድ በመሆኑ አምላክ ከሆነ መጥምቁ ዮሐንስ ወደ ኢየሱስ የሚወስድ መንገድ ስለሆነ አምላክ ነው።
ያሳየኸኝም እኮ ህይወት እንደሆነ አብና እኔ አንድ ነን።
ትቀበይዋለሽ? እሺ፣ መጥምቁ ዮሐንስ
ልክ ያነበብኩትን አምጣልኝ፣ ልክ እንደዛ ያለበትን አምጣልኝ እኮ ነው ያልኩት።
እሺ፣ እኔና አብ አንድ ነን የሚለውን ጥቅስ አዳምጪ። እኔና አብ አንድ ነን የሚለውን ጥቅስ ታዩና ማርቆስ፣ ሉቃስ፣ ዮሐንስ ላይ እነዚህ ሶስቱ ወንጌላት ላይ እኔና አብ አንድ ነን፣ እኔን ያየ አብን ያየ ብለው ሶስቱ ወንጌላት ከመጨረሻው ከዮሐንስ ወንጌል በፊት የነበሩት ወንጌላት ላይ አንድ ጥቅስ አውጪልኝ።
ይሄ ያቀረብኩትን ለምንድን ነው የማትቀበለው? ለምን ልተው? ለምን ተው ያልከኝ? መጀመሪያ ማስረጃ
ያቀረብሽው